ሰላም፣ እንደምን ዋልክ?
እንደምን ነህ?
እግዚአብሔር ይመስገን። በአሁን እየወጣ በተሰማ ባለው በመቅደስ ደበሳይ አወዛጋቢ ጉዳይ ላይ እንድንነጋገር ነው የደወልኩልህ። እንግዲህ መቅደስ አሁን ደግሞ ሌላ ሌላ ነገር ይዛ ብቅ ብላለች። የቀድሞ ባሏን ከ1 አመት ከ6 ወር ገደማ የተለየችውን ባሏን ይህንን ቪዲዮ ለቆብኛል፣ ቪዲዮን የለቀቀብኝ እሱ ነው ብላ ወደ ክስ ሄዳለች። ይሄ ጉዳይ በኃይለኛ እያወዛገበ ነው። ምክንያቱም እሱ ያለቀቀ መሆኑን የሚያሳዩ ብዙ ነገሮች አሉ እና አንተ ጋር ምንድን ነው ያለው? በእርግጥ ይሄ ባሏ ነው ይሄንን ነገር የለቀቀው ወይስ የተቀናጀ የተቀናበረ ነገር አለ? እስቲ አንተን ልስማ መጀመሪያ።
ወንድም፣ እዚህ ጋር የመቅደስ ደበሳይ በጣም ልክ የአሜሪካ CIA የስለላ ተቋም አይነት ስልት ነው ስትጠቀም እየተመለከትኩት ያለሁት። እዚህ ጋር እናስታውሳለን፣ ባሳለፍነው ሳምንታቶች በተለቀቀው ቪዲዮ የተነሳ ስሟ በከፍተኛ ሁኔታ መበከሉ መጥፋቱ ይታወሳል እና ከዛም ጋር ተያይዞ እስካሁን ምን እየተሰጠ ምንም አይነት ምላሽ አልነበረም ከመቅደስም ወገን ይሁን ከባሏ ወገን ማለት ነው። እና አሁን ደግሞ ምላሽ መጥቶልናል። ያም ምላሽ ከየት ነው የመጣው? ከመቅደስ ደበሳይ የቀድሞ ባለቤት እህቶች በኩል ነው የመጣው። በቪዲዮ ላይ የምንመለከተው ሰው ባለቤቷ እንዳልሆነ እና መቅደስ ደበሳይ ከባለቤቷ ከተለያየች በኋላ የተገናኘችው ጓደኛዋ ወይም ደግሞ እንደ ውሽማ እንደዛ አይነት ሰው ነው እንግዲህ። እና ከመቅደስ ደበሳይ ባለቤት እህቶች እየሰማን እንደሆነው ከሆነ ግን መቅደስ ደበሳይ ባሏን በከፍተኛ ሁኔታ ግፍ እንደፈጸመችበት፣ እሱ በሌለበት ቪዲዮን ለቀክ ብላ እንዳሳሰረችው ነው እንግዲህ እየሰማን ያለ ነው። እንዴት ሊሆን ይችላል ብለህ ካልከኝ ከባሏ ከተለያየች፣ እሱም ከሚስቱ ከተለያየ በምን አጋጣሚ ተገናኝተው ነው እሱ ቪዲዮ ሊለቅ የሚችለው ለሚለው ጥያቄን ደግሞ ምላሽ ሲሰጡ በመቅደስ ደበሳይና በቀድሞ ባለቤቷ መካከል ልጅ እንዳለና የመቅደስ ደበሳይ ባለቤትም ልጁን ለማግኘት weekend ቅዳሜና እሁድ ልጁን እንደሚያገኘው ወደ መቅደስ ደበሳይ ቤት እየመጣ እና መቅደስ ደበሳይ እንዴት ቪዲዮሽን ለቀቀ ለሚለውም ጥያቄ ምላሽ ስትሰጥ ቤት ለ weekend ይመጣል፣ ልጁን ሊያይ ይመጣል። በዛ ሰዓት ደግሞ ልጄ game ይጫወታል። Game የሚጫወተው ደግሞ በእኔ ስልክ ነው እና ከዕለታት በአንዱ ቀን ቪዲዮ በተለቀቀ እለት ማለት ነው ስልኬ ትቼ ነው የወጣሁት ቤት። እኔ ሌላ አነስ ያለች ስልክ ይዤ ትልቁን ዋናውን ስልኬን ትቼ ነው የወጣሁት እና በዛ አጋጣሚ እሱ ይሄ የቀድሞ የመቅደስ ደበሳይ ባለቤት ወይም ደግሞ የልጁ አባት ልጁን ለማየት እንደመጣና በዛም አጋጣሚ ቪዲዮን እንደወሰደው፣ ቪዲዮን ከወሰደውም በኋላ እንደለቀቀው ነው እንግዲህ ከመቅደስ ደበሳይ ባል እህቶች እየሰማን። እንግዲህ ይሄ የመቅደስ ደበሳይ ክስ ነው ማለት ነው። እንግዲህ እንደዚህ ብላ ነው ከሳ ያሳሰረችው ነው እንግዲህ እነሱ ብሎ ያሉት። ግን ደግሞ እንደ እውነታው ከሴቶቹ ከእህቱ ከባልየው እህት እንደምንሰማው ከሆነ እውነታው እሱ በዕለቱ ኢትዮጵያ ውስጥ ማለት አዲስ አበባ ውስጥ እንዳልነበረ እና ልጁም ደግሞ በዕለቱ እቤት እንዳልነበረ፣ ምክንያቱም ቀኑ አዘቦት ነው፣ የትምህርት ቀን ነበርና እሷ ሄደችው ባለችው ሰዓት አንደኛ አዲስ አበባ የለም፣ በሁለተኛ ደግሞ ልጁም እቤት አልነበረም። የውሸት ውንጀላ ነው ወንጅላ ወንድማችንን ያሳሰረችው፣ ግፍ ፈጽማበታለች የሚል አይነት ሂደት ነው እየሄዱ ያሉት።
ከዚህ ጋር ደግሞ ተያይዞ መቅደስ ለማስረጃነት የሚሆናትን ሰራተኛዋን ያዘጋጀችበት ሁኔታም በጣም አነጋጋሪ እየሆነ ነው ያለው። አሁን መቅደስ ባሏን ስትከስ ምስክር አድርጋ ያቀረበችው ሰራተኛዋን ነው፣ የራሷን ሰራተኛ ነው።
አዎ ትክክል። በቅድሚያ መቅደስ ደበሳይ ቪዲዮን ማን ሊለቅብኝ ይችላል የሚለውን ወደ ማሰብ ነው የሄደችው። ያንንም ስታስብ እቤት ያለችው ሰራተኛዋና ልጁ ነው እና ምናልባት ስልኳ ሰራተኛዋ እጅ ላይ ስላለ password ታውቀዋለች መሰለኝ። በዛ አጋጣሚ በመጀመሪያ የተጠራጠረችው ሰራተኛዋን ነው በትክክል እና ሰራተኛዋንም በዚሁ ምክንያት አሳስራታለች። ከታሰረችም በኋላ ሰራተኛዋ ያው ቪዲዮን እንዳለቀቀች ግን ደግሞ በእለቱ ባሏ የቀድሞ ባሏ መጥቶ እንደነበረ እና ስልኳንም በልጁ password ኡን አስከፍቶ ይዞት እንደነበር ካሳመነቻት በኋላ እንግዲህ ይህንን ጥምጥም የሄደችበት ምክንያት ይሄ ታሪክ ሆኖ ሳይሆን የቀድሞ ባለቤቷን ለመክሰስና ሌላ ሌላ ተንኮል አስባ ይሆናል እንጂ የቀድሞ ባለቤቷ በዕለቱ አልሄድም። ግን ደግሞ አንቺ ቪዲዮን ካለቀቅሽ እኔ በምልሽ መንገድ ትሄጃለሽ፣ ትመሰክሪያለሽ፣ እሱን እናሳስረዋለን፣ አንቺ ነጻ ትወጫለሽ የሚል አካሄድ ነው እንግዲህ ልጅቷ ላይ እየሄደች ያለችው። ይሄንን ነው እንግዲህ እየተመለከትን ያለ ነው።
ይሄ እኮ እጅግ በጣም አስነዋሪ ነገር እኮ ነው። አንድን የቤት ሰራተኛ፣ ምንም ያልተማረች በደላላ የገባች የቤት ሰራተኛ ዋስ እንደሌላት በማረጋገጥ ራሷ ከሳሽ ራሷ ዋስ ሆና አስፈትታ እንደገና ለፈለገችበት ዓላማ ደግሞ ሴት ሰራተኛዋን ጠምዝዛ ምስክር አድርጋ ማቅረብ እኮ ይሄ የማፊያ ስራ እኮ ነው። በትክክል ከአንድ ኢትዮጵያዊ ጋዜጠኛ፣ እንግዲህ ኢቢኤስ ዓለም አቀፍ የሆነ ሚዲያ ነው፣ የክልል ሚዲያ አይደለም። እሷም ዓለም አቀፍ ጋዜጠኛ ናት። ይሄ ከእሷ የሚጠበቅ ነው ወይ እንደዚህ አይነት ድርጊት?
አዎ ትክክል ነው። ይሄ ከእሷ በፍጹም የሚጠበቅ አይደለም። ግን ደግሞ ይሄንን መንገድ መቅደስ ደበሳይ ለምን ምርጫው አደረገች? ለምንድን ነው ይሄንን ጠመዝማዛ መንገድ መሄድ የፈለገችው ብለህ ስትል ደግሞ ልጇን ላለማጣት የሄደችበትን እውነታና ልጇን ላለማጣት የሄደችበትን መንገድ ነው የምንመለከተው። ቪዲዮ አንድ ጊዜ ሾልኮ ወጥቷል፣ ተመልክታል። ልጁ የሚልቀቀው፣ ባለቤቷ የሚልቀቀው፣ ማንም የሚልቀቀው፣ ግን ደግሞ ይሄ ቪዲዮ መቅደስ ደበሳይ ላይ ምን አይነት መዘዝ ያመጣባታል? ልጇን ሊያሳጣት ይችላል። ይሄ አንድዬ ልጇን ሊያሳጣት ይችላል። እንዴት ብለህ ካልከኝ በእንዝላልነት ያንን ቪዲዮ የምትለቅ እናት ያ ቪዲዮ ምስክርም ማስረጃም ሆኖ ልጄን ማሳደግ አትችልም፣ ልጄ ለእኔ ይሰጠኝ፣ ከስነ ምግባር ውጭ በሆነ አስተዳደግ እያሳደገችው ልጄን እያበላሸችብኝ ነው፣ ልጄ ይመለስልኝ የሚል ጥያቄ ባለቤቷ ለፍርድ ቤት እንዳነሳና ይህንንም ደግሞ ዙር ጥምጥም በውሸት ሰራተኛዋ የቀድሞ ባለቤቷ ላይ እንድትመሰክር የፈለገችበት ምክንያትም ደግሞ ወደ እውነታው ሲመጣ ልጇን ላለማጣት ነው እንግዲህ ይህንን መንገድ እየሄደች ያለችው። እና ምንድነው ለፍርድ ቤት ብላ ያለችው? ቪዲዮን እኔ አልለቀቅኩትም፣ ቪዲዮን የለቀቀው የቀድሞ ባለቤቴ ነው። እንዴት ሆኖ ለቀቀ ብላችሁ ካላችሁኝ ከልጄ ላይ ስልኬን ተቀብሎ ቪዲዮን ከወሰደ በኋላ የለቀቀው እሱ ነው። ቪዲዮን የለቀቀበት ምክንያት ተብላ ስትጠየቅ ልጄን ሊቀማኝ ስለሚፈልግ ነው ቪዲዮን የለቀቀው እንጂ ሌላ አይደለም። እኔ እንደዚህ አይነት ቪዲዮ አልለቀኩኝም፣ ሆን ብሎ ነው የተለቀቀብኝ የሚል እንግዲህ የሐሰት ማስረጃ፣ እንግዲህ የሐሰት ምስክር ሰራተኛዋን በማቅረብ ነው እንግዲህ የቀድሞ ባለቤቷን ልታሳስር የቻለችው። እንግዲህ ከእህቶቹ እየሰማ ነው እንዳለ ነው ማለት ነው።
እውነት ነው። እንዲህ አይነት ጸያፍ የሆነ ነገር በእርግጥ ደግሞ ይሄ ነገር ያልተከሰተ ከሆነ እንደዚህ አይነት ነገር ማድረግ ከሷ ስነ ምግባር፣ ከጋዜጠኛ ስነ ምግባር የሚጠበቅ ነገር አይደለም። ያለውን ነገር እንግዲህ ከዚህም በኋላ እየተከታተልን የምናቀርብ ነው የሚሆነው። አንተን ግን ስለሰጠህን መረጃ ከልብ አመሰግናለሁ።
እሺ።